ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ አማ በዐድ። ውድ አክባሪ አድማጭ ተመልካቻችን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ስለ أركان الإيمان ተያያዥነት ያለው ነገር እየተማመን ነበረ። أن تؤمن بالله وملائكته وكتبه ورسله የሚለው ደርሰናል። በሩሱሎች ማመን የሚል ነው። ሩሱሎች እንግዲህ ማለት እነማን ናቸው የሚለውን የእሱን ዝርዝር እናያለን። በሩሱሎች እንግዲህ ማመን ዋጅብ ነው። ሩሱሎች ማለት አላህ ሱብሓነሁ ወተዓላ የመረጣቸው ፍጡሮች ናቸው። ሰዎችን ወደ ሐቅ የሚመሩ ናቸው። በአላህና በአላህ ባሮች መካከል እነሱ ድልድይ ናቸው። የአላህ መልእክተኛና የአላህ መልእክትና እንዲኑን ለማድረስ በሩሱሎች ማመን እንግዲህ ከአርካን አልኢማን ነው። በሁሉም መልእክተኞች አንደኛውንም መለየት አይቻልም። አላህ ሱብሓነሁ ወተዓላ እንደሚለው አመነ ረሱሉ ቢማ ኡንዚለ ሚን ረቢ፣ መልእክተኛው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ በወረደው አመኑ። ወልሙእሚኑን አማኞችም ኩሉን ሁላቸውም መን አመነ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊ በአላህ በመልእክተኛው በመጽሐፉ እንደዚሁ በነብያቶች አምነዋል። ላ ኑፈሪቁ በይነ አሐድን ሚንሁም ላ ኑፈሪቁ በይነ አሐድን ሚን ሩሱሊ ከነሱ መካከል በአንዳቸውም ልዩነት አናመጣም ሁሉም ተቀብለናል ብለው በአንድነት ተቀብለዋል ይላል። ማንኛውም ሰው በነብያቶች መካከል ልዩነት የሚፈጥር ከሆነ አይሆንም። ፈአመነ ቢበዕድ አልአንቢያ ወለም ዩእሚን ቢበዕድ፣ ይህ በከፊሉ ነብያት አምኖ በከፊሉ የሚተው ከሆነ ኩፍር ነው። ኢነ ለዚነ የክፍሩነ ቢአያቲ ላሂ ወሩሱሊሂ ወዩሪዱነ አን ዩፈሪቁ በይነ ላሂ ወረሱሊሂ ወየቁሉነ ኑእሚኑ በዕድ ወነክፍሩ ቢበዕድ ይላል። እነዛ ይላል አላህ ሱብሓነሁ ወተዓላ ካዲ የሆኑት በአላህና በመልእክተኛው የሚክዱ የሆኑ በነብያቶች መካከል ልዩነትን የሚፈጥሩ የሆኑ በከፊሉ እናምናለን ከፊሉን አንቀበልም ይላሉ። ወይሪዱና አን የተኺዙ በይነ ዛሊከ ሰቢላ ኡላኢከ ሁሙል ካፊሩነ ሐቃ ይላል አላህ ሱብሓነሁ ወተዓላ። እነዚህ በነብያቶች መካከል ልዩነት የሚፈጥሩ በእውነት ከሃዲዎች ማለት እነሱ ናቸው ይላል አላህ ሱብሓነሁ ወተዓላ። እንግዲህ አቅመ አዳም የደረሰ ሰው አእምሮ ጤነኛ የሆነ ሰው በሁሉም መልእክተኞች ማመን ግዴታ ይላል። ሩሱል ማለት ምንድን ናቸው? ሰው ናቸው። አላህ ሱብሓነሁ ወተዓላ የሚልካቸው ናቸው። ቁል ኢነማ አነ በሸረ ሚስሉኩም ዩሃ ኢለየ፣ እኔ እንደናንተው ሰው ነኝ ከአላህ ሱብሓነሁ ወተዓላ ራእይና ወህይ መልእክት የሚመጣልኝ የሆነ ብላ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ሱብሓነሁ ወተዓላ ወማ አርሰልና ሚን ቀብሊከ ሚነል ሙርሰሊን ኢላ ኢነሁም ለየእኩሉነ ጣዓም ወየምሹነ ፊል አስዋቅ ይላል። ነቢያችን ዐለይሂ ሰላም እንግዲህ ጥላት የሚለው አያጣምና ማ ሊሃዘ ረሱል የእኩሉ ጣዓም ወየምሺ ፊል አስዋቅ አሉ። ነብይ ነኝ ይላል አሉ ነቢያችን ዐለይሂ ሰላም። ምግብ የሚበላ ሱቅ ለሱቅ ገበያ ለገበያ የሚሄድ ምን አይነት ነብይ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ለመተቸት ሞከሩ። አላህ ምን አለ? ካንተ በፊት መልእክተኞችን አላክንም ምግብ የሚበሉ የሆኑ በሱቅ የሚሄዱ ቢሆኑ እንጂ ሁሉ ነብያቶች ይህንን ተግባር ይፈጽማሉ ብሎ አላህ በቁርአን ተናገረ። ለምን ሰው ሆኑ ነብያቶች? ሰው ከሰው ጋር ነው የሚግባባው፣ ለመግባባት እንዲመች ነው። ሌላ መላእክታ ቢሆን ወይንም የሆነ ነገር ቢሆን መግባባቱ ያዳግታል። ለዚህ ነው አላህ ሱብሓነሁ ወተዓላ ወለጀዐልናሁ መለከን ለጀዐልናሁ ረጁለን ወለለበስና ዐለይሂም ማ የልቢሱን አላህ ሱብሓነሁ ወተዓላ እኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው አድርገን መላካችን ይሄ ለእናንተ ትልቅ ፋይዳና ጠቀሜታ አለው። መላእክታ ቢሆን ደግሞ ያ መላእክታ ቢሆን በሰው አስመስለን ነው የምንልከው፣ ለሰው የሚግባባው ሰው ስለሆነ ይላል። ሌላው አላህ ሱብሓነሁ ወተዓላ እነዛ ጠላቶች ቁል ለው ካነ ፊል አርዲ መላኢከቱ የምሹነ ሙጥመኢን፣ እንግዲህ ለምንድን ነው መላእክታ የማይሆንም ብለው ሲሉ በመሬት ላይ እንግዲህ መለኮችን ብናደርግ የተረጋጉ ሆኑ ለነዘልና ዐለይሂም ሚነ ሰማይ መለከ ረሱላ፣ ያው መላእክታ ነበር የምናወርደው ለሰው ሰው ነው የሚላከው ይላል። እና ረሱል ማለት ምንድን ነው? ሌላው ረሱል ማለት ወንድ ነው የሚሆነው። እንግዲህ አላህ ሱብሓነሁ ወተዓላ በቁርአን እንደጠቀሰው ወማ አርሰልና ቀብለከ ኢላ ሪጃለን ኑሒ ኢለይሂም፣ ካንተ በፊት ነብያቶችን ወንዶች ናቸው ልከናል ብሎ እንዳለ አላህ ነብያቶች ማለት እንግዲህ ወንዶች ናቸው። ለምን ቢባል ነብይነት ማለት ሁሉንም የሚመራ ነው። ብዙ ጊዜ ሴት ይሁን ቢባል አላህ የራሱን ሂክማ አለው፣ ለፈለገው ነው የሚሰጠው። ወንዶችን ለመምራት ያዳግታልና አላህ የሱ የሚያስቀምጥበት ቦታውን እሱ ነው የሚያውቀው። ሌላው ረሱልነት ማለት የአላህ ምርጫ ነው፣ የሰው ምርጫ አይደለም። አላህ የስጦፊ ሚነል መላኢካ ሩሱለን ወሚነ ናስ ኢነላህ ሰሚዑን በሲር። አላህ ሱብሓነሁ ወተዓላ እንደዚሁ ከመለኮች መልእክተኛን ይመርጣል። ጅብሪል ይመስል ለው አላህ መርጦታል። ከሰዎችም እንደዚሁ ነብያቶችን አላህ ሱብሓነሁ ወተዓላ ይመርጣል። አላህ ሰሚና አዋቂ የሆነ ጌታ ነው ይላል።
الله أعلم حيث يجعل رسالته አላህ መልእክቱን የት ቦታ እንደሚቀመጥና ማን እንደሚገባው አላህ ራሱ ነው የሚያውቀው። እገሌ ለምን አልሆነም አይባልም። ነቢያችን ዓለይሂ ሰላቱ ወሰላም ሚነል ቀርየተን ዐዚም ታላላቅ የሆኑ በጧይፍም በመካም ታዋቂ የሆኑ አክቲቪስት የሆኑ ሰዎች ነበሩ። በነቢይ ሙሐመድ ላይ ለምንድነው ቁርአን የወረደው ያሉ ጠላቶች ይህን ሲሉ ምንድነው አላህ Subhanahu Wa Ta'ala أهم يقسمون رحمة ربك ይላል። የጌታህን እዝነት የሚያከፋፍሉት እነሱ ናቸው እንዴ? እኔ ነኝ ማን ለምን እንደሚገባ ማውቀው ይላል። ስለዚህ ነብያቶች ማለት እንደዚህ ናቸው። ሌላው ወህይ ማለት ምንድነው? አይነቱስ ምንድነው የሚለው እሱ እናያለን። እንግዲህ ወህይ ማለት ያው ከአላህ Subhanahu Wa Ta'ala የመጣ መልእክት ነው። በሚስጥር የሆነ የመጣ ነው። ከዛ በኋላ ነብያቶች የሚነገር የሆነ ነው። الرسل يوحى إليه መልእክተኞች ወደ እነሱ ወህይ ይወርድላቸዋል። قل በላቸው ነብይና إنما أنا بشر مثلكم يوحى إلي أنما إلهكم إله واحد እኔ እንደናንተው ሰው ነኝ ከአላህ Subhanahu Wa Ta'ala ወህይና ራእይ የሚመጣልኝ ሆንኩ ነው በላቸው ይላል ረሱል ሰለላሁ ዐለይሂ ወሰለም። ወህይ ማለት እንግዲህ በሉጋ الإعلام في سرعة وخفاء ቶሎ በፍጥነት በድብቅ የሚታወቅ ማለት ነው ወህይ ማለት። በሸሪዓ ደግሞ إعلام من الله لنبيه አላህ ለነቢያቶች ማሳወቁ ነው። بطريقة غير متعددة بطريقة غير معتادة ባልተለመደ መንገድ ሰዎች ሌላ እውቀት ሲቀስሙ በማየት በመስማት በመዳሰስ በሐዋስ الخمسة በአምስት ሊሆን ይችላል። ነቢያቶች ግን አላህ Subhanahu Wa Ta'ala ከሱ ወህይ በማምጣት ነው ነብይ የሚያደርጋቸው። طرق الوحي የወህይ አይነት እንዴት ነው? إن البشر يحصلون علمهم بطريق الحواس በሐዋስ الخمسة ነው ሰዎች እንግዲህ እውቀታቸውን የሚያገኙት በማየት በመስማት በማሽተት በተለያዩ ነገሮች አምስት ሐዋስ በሚባሉ። ወህይ ግን ከአላህ Subhanahu Wa Ta'ala የመጣ ነው። النوع الأول أن يلقى الله سبحانه وتعالى في القلب النبي مباشرة በነብዩ ላይ በዛ በሚላከው ነብይ ላይ ቀጥታ ያለምንም ዋሲጣ አላህ ወህዩን ሊያወርድ ይችላል። وما كان لبشر أن يكلم الله إلا وحيا እንዲያለው ያ ወህይ ይመጣል ማለት ነው። ሌላው إلقاء الله አላህ إلقاء لله معنى يفيض على قلب رسوله በነብዩ በመልእክተኛው ላይ በቀልባቸው ውስጥ ደግሞ የሚያስተላልፈው መልእክት አለ። ረሱል ሰለላሁ ዐለይሂ ወሰለም እንዲያሉት ይሄ የተቀደሰ የሆነ መንፈስ በቀልቤ ውስጥ ሹካ ላይ ነገረኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ነፍስ ብትሆን እርዚቋን ሳትጨርስ አትሞትም አለኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የተሰጣትን ቀን ገደብ ሳትጨርስ አትሞትም። فاتقوا الله وأجملوا في الطلب አለኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጅብሪል መጣና አላህን ፍሩ እርዚቅ አፈላለጋችሁን አሳምሩ ብሎ ነገረኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አቋራጭ አትፈልጉ ማለት ነው። በአቋራጭ ብትሄድ በቀጥታም ብትሄድ የአላህ የጻፈውን ነው የምታገኘው። ስለዚህ ይሄ ረውሓ في روحي በውስጤ ነገረኝ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው እንደዚሁ ሩእያ ሷዲቃ ነው፣ ትክክለኛውን ህልም ነው ከሆነ ያንኛው። ለምሳሌ እንበልና ነቢይላህ ኢብራሂም ዓለይሂ ሰላም ልጃቸውን አንተ ልጄ ሆይ በህልሜ እኔ ሳርዲ አየሁኝ፣ فانظر ماذا ترى ምን ይመስልሃል፣ ምን ሐሳብ አለ ብለው እስማኤልን ጠየቁ። قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ አላህ ያዘዘን ነገር ተግባር አድርግ፣ ከታጋሾች ሆነህ ታገኘኛለህ አባቴ፣ ምንም ችግር የለም አላቸው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም የወህይ መጀመሪያ الرؤيا الصادقة ትክክለኛ ህልም ነበር ረሱል ሰለላሁ ዐለይሂ ወሰለም። لا يرى رؤيا إلا جاءت مثل فلق الصبح ልክ የንጋት ጉህ መስሎ እንደዛ ነበረ የሚታያቸው ነቢያችን ዓለይሂ ሰላም። ሌላው አይነት ምንድነው? ቀጥታም ደግሞ አላህ ረሱሎቹን ያናግራቸው አላህ Subhanahu Wa Ta'ala وكلم الله موسى تكليما ይላል። ሙሳን አላህ Subhanahu Wa Ta'ala አናገራቸው ይላል። ሌላ ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ ኢስራ ከኢስራ ወደ ሰማይ ሚዕራጅ ሲሄዱ አላህ ቀጥታ አናግሯቸዋል። ሶስተኛው ወይንም መልእክተኛ በወህዩ ይልካል አላህ። ቁል መን ካነ ለምሳሌ ጅብሪል ለረሱል ሰለላሁ ዐለይሂ ወሰለም ማንኛውም እንግዲህ ነብይ ሲሆን መልእክት የሚመጣው እሱ ነውና ጅብሪልን አንፈልግም እንጠላለን ሲሉ የእስልምና ጠላቶች قل من كان عدوا لجبريل فإنه نزله على قلبك بإذن الله ይላል አላህ። ለጅብሪል ጠላት የሆነ የአላህ ጠላት ነው፣ በአላህ ፍቃድ ነው ጅብሪል የሚመጣው ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይላቸዋል ማለት ነው። نزل به الروح الأمين على قلبك لتكون من المنذرين ይላቸዋል። بلسان عربي مبين ጅብሪል በአንተ ላይ ይህንን መልእክት ግልጽ በሆነ በአረበኛ ቋንቋ እንድታስጠነቅቅ ወረደ ይላቸዋል ነቢያችን ዓለይሂ ሰላም። እንግዲህ ቀጥታም የሚያናግርበት አጋጣሚ አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ወደ ሰማይ ያደረጉ ጊዜ እንዲያናግራቸው።
ሌላው ረሱሎች የአላህን መልእክት በማድረስ ታማኞች ናቸው። እንዲህ ነው አላህ Subhanahu Wa Ta'ala የሚለው يا أيها الرسول አንተ መልእክተኛ ይላቸዋል ነብያችን ዓለይሂ ሰላም፣ بلغ ما أنزل إليك من ربك ከጌታ የመጣውን ወህይና ራእይ መልእክት አስተላልፍ። وإن لم تفعل فما بلغت رسالته አንድ ነገር እንኳን ብታጓድል ሁሉንም ማድረስ መልእክቱን ጭራሹን እንዲያላዳረስክ ነው የሚቆጠር ይላቸዋል ነብያችን ዓለይሂ ሰላም። الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله وكفى بالله حسيبا ይላል። እነዚህ መልእክተኞች ማለት የአላህን መልእክት የሚያደርሱ ናቸው። መልእክቱን አላህን የሚፈሩ ናቸው። የማንንም ሐሜትና ትችት የሚፈሩ አይደለም። የአላህን ትእዛዝ የሚፈጽሙ ናቸው። አላህ Subhanahu Wa Ta'ala በመመራመር በኩል አላህ በቂ ነው ይላል። የሩሱሎች ዋናው ባህሪያቸው ምንድነው የሚለው እናያለን። ሩሱሎች እንግዲህ አምባሳደሮች ናቸው። ፍጡሮችን ለመምራት እንግዲህ ሰዎችን ወደ ኸይር ለማመላከት አምባሳደሮች ናቸው። رجل اصطفاه الله من البشر واختصه بالوحي وأمره بتبليغه። አላህ Subhanahu Wa Ta'ala ወህዩን መልእክቱን እንዲያደርስ አላህ የመረጠው ሰው አለ። ስለዚህ መልእክተኞች እንግዲህ የተመረጡ ናቸው። በዋነኝነት ምንድነው ረሱሎች ከሰው ናቸው። ከመላእክታ ለሰው የሚያስተምር የለም፣ ያው መላእክታ ወህዩን የሚያመጣ ቢሆን እንጂ። ሁለተኛው ወንድ ነው ብለናል፣ ሴት አይደለም። ሶስተኛ ደግሞ አላህ Subhanahu Wa Ta'ala የሚመርጠው ምርጫ ነው እንጂ ተከስቦ ተለፍቶ የሚገኝ ነገር አይደለም። ሌላው እንግዲህ አላህ ያወረደላቸውን መልእክት ሁሉንም አንድም አያስቀሩም። የረሱሎች ትልቁ ዋናው ነገር እሱ ነው። ከባህሪያቸው እውነት ነው። ነብያቶች እውነተኞች ናቸው። هذا ما وعد الرحمن وصدق المرسلون ይላሉ። ነገ በአኺራ ሙሉ ያን ጀነት ሲያገኙ ይሄ አላህ Subhanahu Wa Ta'ala ገባልን ተስፋ ቃልና ረሱሎች የነገሩን ነው እውነታቸው ነው ይላሉ። ሪሳላ የምትባለው ውሸት ረሱል የሆነ ሰው ፈጽሞ አይታሰብም። ኢነማ የፍተሪ الكذب الذين لا يؤمنون بآيات الله وأولئك هم الكاذبون። አላህ Subhanahu ውሸትን የሚቀጥፉት እነዛ በአላህና በአንቀጾቹ የማያምኑት ናቸው። እነዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሸቱን ነው የሚሉት ቀጣፊዎች ናቸው። እነሱ ናቸው ቀጣፊዎች እንጂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነው ይላል። ሌላው ከመልእክቱ አንድም ነገር ነብያቶች አያጓድሉም። እንዲህ ይላቸዋል ነብያችን ዐለይሂ ሰላቱ ወሰላም ወለው ተቀወለ ዐለይና በዕዱ አልአቃዊል ለአኸዝና ሚንሁ ቢለሚን። አላህ Subhanahu Wa Ta'ala የሆነች ነገር ለቅጽበት እንኳ ቢቀጥፍ በእኛ ላይ የሆነ ነገር ቢጨምር በቀኝ እጃችን እንይዘውና ثم لقطعنا منه الوتين ማጅራቱን እንለው ነበር አለ አላህ Subhanahu Wa Ta'ala። በቀኝ ያለበት ሰውየው ጥቃት ለማድረስ ሲፈጽም በቀኙ ነው። ሌላው ደግሞ ወቲን ማለት ሰውየው ማጅራቱን ከተመታ ህይወት የለውም። አንዲት ነገር ቢጨምር ማጅራቱን እንለውና እንገለው ነበር። ፈማ ሚንኩም ሚን አሐድን ዐንሁ ሐጂዚን ከእናንተ ማንም ሰው ሊያድነው አይችልም ይላል ነብያችን ዐለይሂ ሰላም እውነተኛ እንዲሆኑ ሲናገር። ሌላው ረሱል ሰለላሁ ዐለይሂ ወሰለም ወዳጁም ጥላቱም ይመሰክርላቸዋል። ሙሐመዱል አሚን ታማኙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለው ነው የሚጠሯቸው። ሁሉም ሷዲቅ እውነተኛው ነው የሚሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ከነብያቶች ባህሪ ምንድነው? ብልጦች ናቸው። ምክንያቱም ህዝብ ነው የሚመሩት። ስለዚህ ህዝብ የሚመራ ሰው ደግሞ ብልጥ መሆን አለበት። የነብያቶችን እንግዲህ ውይይታቸውን ስናይ ከህዝባቸው ጋር የሚያደርጉት ነገር ስናይ በጣም የሚገርም የሆነና ነብያቶች ምን ያህል ብቃት እንዳላቸው የሚያመለክት ነው። ከነብያቶች ባህሪ ብልጥ መሆን ነው። ሌላው ጥብቆች ናቸው ነብያቶች። አላህ Subhanahu Wa Ta'ala እንግዲህ መጥፎ ስራ እንዳይሰሩ አላህ ይጠብቃቸዋል። ለህዝቡ ሞዴል ስለሆኑ ኸይር ነገር ነው ብዙ ጊዜ የሚለፉበት ነገር አላህ ይጠብቃቸዋል። ሌላው አፈጣጠራቸው ነብያቶች ሙሉ ናቸው። ለምሳሌ እንደ ቁምጥና እንደ ለምጣ ሰዎች ሊጸየፉት የሚችሉ ነገር መቼም አላህ ነው የሰጠን ምንም ችግር የለውም። በግለሰብ ደረጃ ከሆነ እነሱ ግን ለህዝቡ ሞዴል ስለሆኑ አስተማሪ ስለሆኑ ያንን ነገር አላህ Subhanahu Wa Ta'ala አፈጣጠራቸው የተስተካከለ አድርጎ አላህ ነው የሚልካቸው። አንዳንድ ቂሳዎች የሚነገሩ አሉ አዩብ ላይ አብዛኞቹ የእስራኤልያት ቂሳዎች ናቸውና ስለዚህ ነብያቶች አፈጣጠራቸው ሙሉ ነው። ከነብያቶች ባህሪ እውነት መናገር ይሄ ረሱል ሰለላሁ ዐለይሂ ወሰለም ባህሪ ነው፣ ሁሉም ነብያቶች ባህሪ ነው። ሌላው ነብያቶች ሩሱሎች ብልጥ ናቸው። ምክንያቱም ከህዝቦቻቸው ጋራ የሚያደርጉት ውይይት አለ። በታሪክ እንደሚነገረን ህዝቦቻቸውን የማሳመር ችሎታ ብቃት አላቸው፣ በጣም ብቃት አላቸው። ሌላው አሷማ ነው፣ ጥብቆች ናቸው። በጣም ብዙ ጊዜ ለሌላው ሰው አርአያ ሞዴል ስለሆኑ ይህም ባህሪ አለ።
ያው አፈጣጠራቸው ተፈጥሯቸውም ጥሩ የሆነ አቋማቸው የተሟላ እንዲሆነና ሰው ሊሸሸው የማይችል የሆነ ባህሪ እንዲያላቸው እንማራለን። እንግዲህ የሚቀጥለው ሌላም ባህሪ ያላቸው መካሪም አኽላቅ የሚለውን እሱን ሌላ ጊዜ እንመለስበታለን። አላህ ሱብሓነሁ ወተዓላ ነቢያቶችን ባህሪ ከሚላበሱ ሰዎች አላህ አድርገን፣ መጨረሻችን አላህ ያሳምርልን። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።